የተከበሩ የታቦቷ ጠባቂ ሆይ፣ ትክክለኛውን ታቦቷን ባይኖት አይተዋታል? ታቦቷ ምን ልትመስል እንደምትችል ሊነግሩኝ ይችላሉ? መልሳቸው እጅግ የሚያስደንቅና የሚያስፈራም ነበረ። እናንተ እችን ዓለም የሚፈልጋትን እጅግ ታምራዊና ድንቅ ነገርን የምታደርገውን በመላእክት የምትጠበቀውን ታቦተ ጽዮንን ለማየት ስትገቡ ጠባቂው የት ነበረም? ክፍሉ ጨለማ ነበረ። የእርሳቸው መልስ ነው። ጓደኛዬ የታቦቱን ጣሪያ ወደ ጎን ከፈተው። የድንጋዩን መዝጊያ ከባድ ነበረም። ከውስጥ የብር ሳጥንም አለም። መነኩሴው የታቦቷን በር ሲከፍቱ እንደ ወርቅ የሚያበራ ኃይል ከታቦቷ ሲወጣ በዓይኖቼ አየሁኝ። መቼ እንደወደቅን አናስታውስም። አይኔን እስገልጠው ወለሉ ላይ ነበረም። ይህ ታቦቷን በዓይናቸው ያዩ የአንድ አባት ስማቸው ኃይለ ሥላሴ የሚባል አረጋዊ ድንቅ ምስክርነት ነው። መካከለኛው ምስራቅ እስከ ኢሮፕ ድረስ ከታላቋ አሜሪካ እንዲሁም ሶስተኛው ቤተ መቅደሷን አንጻና ሰርታ በክብር የታቦተ ጽዮንን መገኛ የምትፈልገው እስራኤል እንዳይኑ ብሌን የሚፈልጓት የሚሳሱላት ምድራችን ላይ ጠፍተዋል የሉም ከሚባሉት እጅግም ከሚፈለጉትና ከሚታሰሱት ከዓለም ውድ ቅርሶችና ታምራት አድራጊዎች መዳረሻቸውና ኮቴያቸው እንዴት ባለ ታምርና ምስጢር ተሰወሩ ተብሎ ለመተንተን አዳጋች ከሆኑ ድንቅ ጉዳዮች አንዱ የታቦተ ጽዮን ጉዳይ ታምር ላሰማችሁ ነው። ድንቅ ነገር ተሰምቷል። ይህም ታቦቷን ባይናቸው ያዩትን አባም ኃይለ ሥላሴ ምስክርነት አድርገን ይዘንላችሁ ቀርበናል። ይህ ሊታመን የማይችል ግን እውነት የሆነ እጅግ የሚያስደንቅ ታምር ነው። ይህ ዳና ሚዲያ ነው። ዳና ሚዲያን like እና subscribe፣ share በማድረግ ቤተሰባዊ ኃላፊነታችሁን እንድትወጡ እያልኩኝ እጅግ ድንቅና ግሩም የሆነውን ፕሮግራሙን ጋበዝኳችሁ።
The Ark of the Covenant exists in Ethiopia. It sounds so ridiculous, and people you go, "What? The Ark of
The Ark of the Covenant is one of the most fascinating and mysterious objects in the history of Judaism.
የታቦቷን ጠባቂ ማነጋገር ትፈልጋለህ? በምድር ላይ ታቦቷን የተመለከቱ ብቸኛ የዓይን እማኝ ከፊት ለፊቴ ቆመዋል። እንዴት ማናገር፣ ምን መጠየቅ እንዳለብኝም ደንግጫለሁ። አባ መኮንን ይባላሉ። ከቤተሰቦቻቸው ብቻ ሳይሆን ከመላው ዓለም በመነጠል ቀሪ ዘመናቸውን በጠባቧ ቤተ መቅደስ ያሳልፋሉ። የተከበሩ የታቦቷ ጠባቂ ሆይ፣ ትክክለኛዋ የቃል ኪዳን ታቦት እርስዎ አይተዋታል? አየኋት፣ ታቦቷን አየኋት፣ አየኋት አሉኝ። ያም ሆነ ይህ አዛውንቱ አባ ኃይለሥላሴ ምናልባት ብቸኛው የዓይን ምስክር መሆናቸው እየተሰማኝ ነው። እድሉን ሳገኝ እባክዎ ታቦቷና የስርየት መክደኛዋ ምን እንደሚመስል ይንገሩኝ። ከስርየቱ መክደኛ በላይ ያለው ኪሩቤል አቀማመጥስ ምን ይመስል? የታቦቷ መግነጢሳዊውን ኃይል ተመልክተዋል? ሰላም በመላው ዓለም የምትገኙ ውድ ተከታታዮቻችን እንደምን ሰንብታችኋል? ለዛሬ እጅግ አስደናቂ፣ እጅግ አስገራሚና ምናልባትም ሌላ ቦታ ሰምታችኋቸው የማታውቁ የታቦተ ጽዮንን እጅግ ሚስጥራዊና አስደናቂ ታሪኮችን ይዤላችሁ ቀርቤያለሁ። በጥንታዊ መዛግብትና ቅርሶች ዙሪያ በማደርገው ከፍተኛ ምርምር ያገኘሁትን የሰማሁትንና ያረጋገጥኩትን ለእናንተ ለአድማጭ ለተመልካቾቼ የማቀርብላችሁ ይሆናል። እናንተ like እና subscribe share ም በማድረግ ቤተሰባዊ ኃላፊነታችሁን እንድትወጡ በትህትና ጠይቃለሁ። አብራችሁን ስትቆዩ በርከት ያሉ አስደናቂ፣ አስገራሚና እጅግ አስደማሚ የሆኑ ታሪኮችን አጫውታችኋለሁ። ታቦተ ጽዮንን አየሁ፣ ሰማሁ፣ ነካው ስላሉት አባት ነግራችኋለሁ። ስለደረሰባቸው ችግርና በማየታቸውና በመንካታቸው ስላጡት ጓደኞቻቸውም እኒህ አባት አጫውተውኛል። ምስክርም ይሆን ዘንድ ከኒው አባትና ከተጎዱት ሰዎች መካነ መቃብር ቆመናል። ዓለም ላይ ከሚፈለጉና እጅግ አስደናቂ ከሆኑ ዕቃዎች መካከል አንዷ ታላቋ ገናናዋ ኃያሏ ታቦተ ጽዮን ናት። ከሙሴ ጀምሮ ለሰው ልጅ እንቆቅልሽ የሆነችው ዋናዋ ጽላተ ሙሴ፣ ሲና ተራራ ላይ ከግራር እንጨት ተቀርጻ በወርቅ የተለበጠችው ጽላተ ሙሴ፣ ለዘመናት በበረሃ ዞራ በሰለሞን ቤተ መቅደስም እንዳረፈች ታሪክ ይነግረናል። ጽላቷ ለሰው ልጅ ባህሪያተ ሕግ መሰረት የሆኑትን አስርቱ ትእዛዛት መያዟ ብቻ አይደለም የተለየ የሚያደርጋት። ጽላቷ የተለያዩ ታላላቅ ወንዞችን ፍሰት የማቆም፣ የታጠሩ ከተሞችን የማፍረስ፣ ኃያል ሰራዊትን የመደምሰስ እንዲሁም የነገስታትን ሹመት የማጽናት ኃይል እንደነበራት ቅዱስ መጽሐፍ ይናገራል። ከዚህ በኋላ ግን ዓለማዊና ስነ መለኮታዊ ሊቃንን ግራ ባጋባ ሁኔታ የታቦቷ ታሪክ በዚያው ተቋረጠ። ከ10ኛው እስከ 6ኛው መቶ ክፍለ ዘመን ቅድመ ልደተ ክርስቶስ ጽላተ ሙሴ ከኢየሩሳሌም ቅድስተ ቅዱሳን በቀላሉ ጠፋች። ስሟም ከዘመናቱ የመጽሐፍ ቅዱስ መዛግብት ጠፋ። ከኢትዮጵያም ውጭ በምድራችን አንድ ቦታ ታቦቷን መያዙን የሚናገር የትም ቦታ የለም። ታላላቅ ጥንታዊ ታሪካዊና ሃይማኖታዊ ቅርሶቻችን በእኛ በኢትዮጵያውያን መመርመር አለበት ብለው ከሚያምኑ ሰዎች አንዱ እኔ ነኝ። እንዲህ ያሉ አወዛጋቢ እጅግ አስደናቂ የሆኑ ታሪኮችን ለመመርመርና አንዳንድ ነገሮችን ለመፈለግ ካለሁበት ተነስቼ ወደ ተለያዩ ሀገራት እሄዳለሁ፣ እጓዛለሁ። የኢየሩሳሌም ቤተ መቅደስ የተገነባው በዋናነት ለታቦቷ ማደሪያ ይሆን ዘንድ ነበረ። ታቦቷ በድንገት እስክትሰወርም ድረስ በቤተ መቅደሱ ቅድስተ ቅዱሳን ተሸሽጋ ጨለማ ውስጥ እንደነበረች ይነገራል። በዚህ የተነሳም የታቦቷን ፍለጋ ለመጀመር መነሻ ሊሆን የሚችለው ያው ቤተ መቅደሱ ነው። ከክርስቶስ ልደት በፊት ከ10ኛው እስከ 6ኛው ክፍለ ዘመን ታቦቷ እስክትሰወር በዚያው እንደነበረች ቅዱስ መጽሐፍ ይነግረናል። ታቦቷ በትክክል መቼ ጠፋች፣ ወደ የትስ ተወሰደች የሚለው ዛሬም ድረስ ለዓለም እንቆቅልሽ እንደሆነ ቀርቷል። እነዚህን የመሳሰሉ ጥያቄዎች የአይሁድ ካህናት፣ ራባዮችና የእምነት ምሁራን ተመሳሳይ እምነትን ይጋራሉ። እንደነርሱ እምነትም ከታላቁ ንጉሥ ሶሎሞን ሞት በኋላ እስራኤል ከገጠሟት ተደጋጋሚ የጦርነት ውድመቶች መካከል በአንዱ መጥፎ ገጠመኝ ታቦቷ በጉልበት ተወስዳለች የሚል ነው። ጠቢቡ ሰሎሞን የውጭ አማልክት ጣዖታትን በማምለኩ እንዲሁም በርካታ ቁባቶችን በመያዙ ፈጣሪ አስቆጥቶ ስለነበረ ተወሰደችበትም ይላሉ። ሰሎሞን በመሞቱ ከቁጣው በትር ቢያመልጥም ከእርሱ ሞት ማግስት ጀምሮ እስራኤል መከራ መቀበሏ አልቀረም በማለት ይናገራሉ። ከዚህ በፊት በ598 ዓመተ ዓለም የባቢሎኑ ንጉሥ ናቡከደነጾር የፈጸመው ወረራ እንደነበረ ቅዱስ መጽሐፍ ይነግረናል። በሁለት ጊዜ ወረራውም የንጉሥ ሰራዊቱ ቤተ መዛግብቱን ሙሉ በሙሉ በመበርበር ሁሉንም መዛግብትና ንጉሥ ሰሎሞን የሰራቸውን የወርቅ ቅርሶች ሳይቀሩ ወስዷል ይለናል ሁለተኛ ነገሥት ላይ። በእነዚያ ታላላቅ ዘረፋዎች መካከል አነስተኛ አቅም ያላቸው ከቤተ መዛግብቱና ቅርሳ ቅርሱ ዘረፋ ተቋዳሽ እንደነበሩ ይነገራል። በወቅቱ በምርኮ ከተዘረፉት ቅዱስ ቅርሶች መካከል ታቦተ ጽዮን ወይም ታቦተ ሙሴ መወሰዷን መጽሐፍ ቅዱስ አይገልጽም። በእርግጥ በተደጋጋሚ ወረራና ዘረፋ ወቅት ታቦቷም ተዘርፋለች፣ ወድማም ሊሆን ይችላል የሚል መላምታዊ ሐሳብ ይሰጣሉ። ሆኖም ግን መጨረሻዋን በተመለከተም የዘመኑ የአይሁድ ሊቃውንት አይገልጹትም ወይም ደግሞ ለሕዝብ ይፋ አያደርጉትም። ምክንያቱ ደግሞ ይህ ነው። ታቦቷ ከፊት ለፊቷ በዓመት አንድ ጊዜ ብቻ በመቅረብ የሚያገለግል አንድ ሊቀ ካህን ብቻ በመሆኑ ከእርሱም ውጭ ወደ ቅድስተ ቅዱሳን የሚገባም አልነበርም። በዚህም ምክንያት ሚስጥሩን ሊያውቅና ታቦቷ ከመንበሯ መወሰዷን የሚገልጽ አይኖርም። በአጠቃላይ ታቦቷን በተመለከተ መነገር የጀመረው ዘግይቶ እንደነበር ይታወቃል። በወቅቱም እስራኤላውያን በግዞት ከነበሩበት ባቢሎን ወደ አገራቸው ተመልሰው ሁለተኛው ቤተ መቅደስ የገነቡበት ወቅት ነበረ። እኔ በግል ባደረኩት የግል ምርምር ሁለተኛው ቤተ መቅደስም ከክርስቶስ ልደት በፊት ከ517 እስከ 515 ዓመተ ምህረት ተገንብቶ መጠናቀቁ ነው። ከመጀመሪያው ቤተ መቅደስ ከፍም ብሎ ቢገነባም ዋናው ምክንያት አዲሱ ቤተ መቅደስ በውስጡ ታቦተ ሙሴን ወይም ደግሞ ታቦተ ጽዮን የምሕረቱን መክደኛ ስላልነበሩም ነው። የሥርዓተ አምልኮ ማዕከላዊ ቅዱስ ቅርስ የሆነችው ታቦተ ሙሴ አለመኖሯን ያወቁት ዕብራውያን ታቦቷ በወረራው ወቅት ወደ ባቢሎን አለመጓዟን እርግጠኛ መሆን ችለው ነበረ።
በዚሁ የተነሳ ከግዞት የተመለሱ አይሁዳውያን እጅግም ተሸበሩ። የታቦቷን መሰወር ከመጀመሪያው ቤተ መቅደስ ዘመን ጋር ማዛመድም ጀመሩ። የታቦቷን መሰወር በተመለከተም አይሁዳውያን የተለያዩ መላምቶችና ግምቶችን ያስቀምጣሉ። በአይሁድ ቅዱስ መጽሐፍ ተልሚድ መሰረት ታቦቷን ከናቡከደነጾር ወረራ 10 ዓመት ቀደም ብሎ ንጉስ ኢዮስያስ ከ640 እስከ 609 ዓመተ ዓለም ባሉት ዓመታት ከትልቁ ቤተ መቅደስ ወለል ስር እንደቀበራት ይነገራል። ከወረራውም በፊት የሌዋውያን ካህናት ታቦቱን ከሞሪያ ተራራ ስር በጥልቅ ቆፍረው ከቅድስተ ቅዱሳን ወለል በታች ቀብረውታል ይባላል። ሌሎች ደግሞ ራሱ ጠቢቡ ሰሎሞን የመጀመሪያው ቤተ መቅደስ እንደምትወድም ቀድሞ ስለታየው ለታላቋ ታቦት መደበቂያ የሚሆን ጉድጓዶችን ሰርቷል ይላሉ። የሳኦል ጉድጓድ፣ Wall of Saul ይሉታል። ይህ ጉድጓዶች የታቦቷ መደበቂያ እንደነበሩም ያምናሉ። የተወሰኑ የአይሁድ ማህበረሰብ አባላት ደግሞ ከመጀመሪያዋ ቤተ መቅደስ መፍረስ በፊት ከሰማይ የመጡ መላእክት ታቦቷን እንደወሰዷትና ከውድመት እንዳዳኗት ይናገራሉ። ከባቢሎናውያን ወረራ በፊት ትንቢት የታየው አንድ ነቢይ ታቦቷን ከኢየሩሳሌም ውጭ ከሚገኘው ተራራ ስር ቆፍሮ እንደሸሸጋት የሚያምኑም አልጠፉም። ከዕብራይስጥ መጽሐፍ ቅዱስ የተቀነሰው እና የግሪክና የላቲን ክርስቲያኖች የሚቀበሉት ሁለተኛው የመቃብያን መጽሐፍ የዚህ ማጠናከሪያም ነው። ታቦቷን ነቢዩ ኤርምያስ ነቦ ተራራ ስር በሚገኝ ዋሻ ውስጥ እንደሸሸጋት መጽሐፉ ይናገራል። የናቡከደነጾርን ወረራ ቀድሞ የተመለከተው ኤርምያስ ታቦቱን፣ ቅዱስ ጽላቱንና የማዕጠንት መሠዊያውን ከኢየሩሳሌም በስተምስራቅ 30 ማይል ርቆ በሚገኝ ናቦ ተራራ ስር ደብቆት ነበር። ሚስናህ የተባለው ጥንታዊ የአይሁድ ጽሑፍ ደግሞ ታቦቷን የሌዋውያን መነኮሳት ከአንድ የእንጨት ቤት ወለል ስር እንደደበቋትና ከላይዋ የማይጠፋ የእሳት ማንደጃ በመስራት እንደሰወሯት ይገልጻሉ። እነዚህና በርካታ መላምቶች የታቦቷን መዳረሻ በተመለከተ የተለያዩ ግምቶች ቢሰጡም የዘመኑ ምሁራን ግን አይቀበሏቸውም። ብዙሃኑ እነዚህ መላምቶች ከአይሁድ ዕብራውያን ፕሮፓጋንዳ ጋር በማያያዝም ያጥላሏቸዋል። ሌላው ደግሞ የምሁራን ጎራ ታቦቷ ሞሪያን ተራራ የአሁኑ የኢየሩሳሌም ቤተ መቅደስ the Temple of Mount ስር እንደነበረች ይገልጻሉ። ሮማውያን ሁለተኛው ቤተ መቅደስ በዘረፉት የ70 ዓመተ ምህረት ወረራ ወቅት ታቦቷን ከሌሎች ቅዱስ ቅርሶች ጋር ወደ ሮም እንደወሰዷት ይታመናል። ክርስትና የሮም ግዛት መንግስታዊ ሃይማኖት ከሆነ በኋላ የሮማውያን ካቶሊክ ቤተክርስቲያን እጅ ገብታለች የሚሉም አይጠፉም። የአይን ምስክር መሆናቸውን የሚገልጹ ምሁራን በቫቲካን የምድር ውስጥ የቅዱስ ቅርሳን መቀመጫ ውስጥ ታቦቷ መኖሯን ይናገራሉ። የታቦቷ መገኛ በተመለከተም በቅርቡ ከተቆፈረው የኢየሩሳሌም ጥንታዊ ስፍራ ጋር የሚያገናኙም አይጠፉም። በቦታው ጥንታዊ የኢየሩሳሌም ቀዳማዊ ቤተክርስቲያን ኒያ Church ከክርስቶስ ልደት በኋላ በ6ኛው መቶ ክፍለ ዘመን በንጉስ ጁስቲኒያ በተገነባችው ወቅት ታቦቷን ከወለሉ በታች በሚገኝ ምስጢራዊ ካዝና ውስጥ እንዳኖራት ያምናሉ። ይህ ሁሉ የምሁራን ግምቶች በመጠኑ የሚያመሳስላቸው ነገር ቢኖርም ቅሉ አንዳቸውም የታቦቷን መሰወር አልያም መሰበር አይገልጹም። በርካቶች እንደሚሉት ታቦቷ ከኢየሩሳሌም ተደጋጋሚ ውድመትና ዘረፋ መትረፏን አጠራጣሪ ነው። ሆኖም ግን ታቦቷ በወረራ ወቅት ተሰብራ ወይም ወድማ ቢሆን ኖሮ በዘመኑ የተጻፈው ቅዱስ መጽሐፍ ሊጠቅሱት ይችሉ እንደነበረ እንደ ማስረጃ ይሆናል። ሆኖም ግን የታቦቷ ድንገተኛ መሰወር በየትኛው መጽሐፍ ቅዱስ አልሰፈረም። እጅግ የሚያስደንቀው ደግሞ ታቦተ ሙሴ ለወደፊት አስፈላጊ መሆኗን የሚጠቁመው አንድ የሐዲስ ኪዳን ጥቅስ አለ። እርሱም የዮሐንስ ራእይ ምዕራፍ 11 ላይ የሚገኘው ነው። በራእዩ የኪዳኑ ታቦት በእግዚአብሔር መቅደስ ማየቱን ይናገራል። ከዚህ ጋር በተያያዘ ዕውቁ የመጽሐፍ ቅዱስ ተመራማሪ ራንዳል ፕራይስ በአሁኑ ወቅት የቃል ኪዳኗ ታቦት የሆነ ቦታ ተደብቃ መኖሯን ይገምታል። ወደፊትም የፈጣሪ ጊዜ ሲደርስ ከተሰወረበት ትወጣለች በማለት ተናግሯል። ይህ ሁሉ መላምታዊ ሐሳብ እውነታውን ላለመቀበልና በጥቁር ሕዝቦች ዘንድ ታቦቷ ትገኛለች ብሎ ላለማመን የሚደረግ መጋጋጥ ነው። እውነታውን ላለመቀበልና ለመሰወር ከሚደረገው መነሳሳትና መጋጋጥ ባለፈም ከዘመናዊ የፍለጋ ቦታዎች መካከል ከኢየሩሳሌም ቤተ መቅደስ ፊት ለፊት የሚገኘው ኦሊቪስ ተራራ፣ The Mount of Olives፣ ተጠቃሽ ነው ይባልለታል። ከተራራው ስር በርካታ ዋሻዎች የሚገኙ ሲሆን እድሜያቸው ከመጀመሪያዋ ቤተ መቅደስ ጋርም አቻ የሆኑ ነው። ተራራው በቂድሮስ ሸለቆ ዳርቻ የሚገኝ ሲሆን የሙስሊሞች፣ ክርስቲያኖችና አይሁዳውያን መቃብር እንደሆነ ይነገራል። ሆኖም የአይሁዳውያን እምነት ከሌሎች ጋር ያለመቀላቀል ራሱን ጠብቆ የሚከተል ከመሆኑ አንጻር ቅዱስ ታቦቷን በዚህ የመቃብር ስፍራ ያስቀምጧታል የሚል ግምት የለንም። ምክንያቱም ከዚህ ቀደም የታቦቷ ማደሪያና መክበሪያ በቅዱስ መጽሐፍ እንደሚነገረን ከዚህ ባሻገር በንጽህናና በቅድስና የምትወከል በመሆኗ ነው። በአጠቃላይ ብዙዎቹ የፍለጋ ምርምራቸውን በተመለከተ መጽሐፍት ማሳተምና ፊልም መቅረጽ ችለዋል። ሆኖም ግን የእነርሱ መረጃ የታቦቷን መገኛ ስፍራም አይጠቁምም። በኢየሩሳሌም በቤተ መቅደሱ ምኩራብና በአቅራቢያው በሚገኙ ተራሮች ስር አሊያም በዘመናዊቷ እስራኤል ምድር የታቦቷን መቀመጫ የሚገልጽ እስካሁን ምንም አይነት መረጃ አለመኖሩ ይደንቃል። ቢሆነውም እውነታውን መቀበልና እውነተኛ የታቦተ ጽዮን መገኛ መግለጽና መናገር ከጀመሩ ጥቂት ዓመታት ሆኗቸዋል። The Sign and the Seal መጽሐፍ ደራሲን ጨምሮ ሌሎቹ የአውሮፓውያንና የ Western ተመራማሪዎች፣ The Lost Ark of Covenant ን ጨምሮ በርካታ ምሁራን እንደ እነ ሮበርት ኮርኒክ የተመሳሰሉት የታቦተ ጽዮን እውነተኛ መገኛ ኢትዮጵያ በመሆኗን አስረግጠው መናገር ጀምረዋል። እኔም የትውልዱ አንድ አካል ነኝና በግሌ በማደርጋቸው የጥናትና ምርምር ስራዎቼ ምናልባት እጅግ አስደናቂ የሆኑ ታሪኮችንና እውነቶችን ሳላውቅ አልቀረሁም። ታቦተ ጽዮን ነበረችበት የተባሉ ገዳማትና አድባራትን በማሰስ፣ ሊቃውንትን በመጠየቅና የአይሁዳውያን ዘር ያላቸውን ከሺህ ዘመናት በፊት ወደ ኢትዮጵያ የመጡትን ዘር ሐረጋቸውን በመቁጠርና በማተት ከነሱም መረጃ ለመሰብሰብ ሞክሬያለሁ። ከአክሱም ከተማ እስከ ታላቋ የጣናዋ ቂርቆስ ድረስ መጓዝና ማሰስ ያስፈልጋል። ኦሪታዊውን ስርዓት ማንበብና መረዳት፣ የእርሱንም አንድምታዊ ትርጓሜ መመርመርና በሚገባ ማጥናት ተጨባጭነት ያለው የመረጃ ስራ ለመሰብሰብና እውነታን ለማረጋገጥ ከሚያስችሉ ዋና ነገሮች አንዱ ነው። ከበርካታ ችግሮችና ስቃዮች በኋላ ከመታሰርና ነፍስን እስከ መስጠት የሚደርስ መከራና ችግርን ካሳለፍኩ በኋላ የታቦቷ ጠባቂ ደብረ አጣኝ የ70 ዓመቱን አዛውንት አገኘኋቸው። በምድር ላይ ታቦቷን የተመለከቱ ብቸኛ የዓይን እማኝ ከፊት ለፊቴ ቆመዋል። እንዴት ማናገር እንዳለብኝ ግራ ተጋባሁም። ራሴን ካረጋጋው በኋላ ራሴንና መንፈሴን ተቆጣጥሬ ወደ አክሱም የመጣሁበትን ዓላማ ለመግለጽ ሞከርኩ። ቀጠልኩና ለዚህ ክብር መመረጦ ኩራት እንደሚሰማው አምናለሁ አልኳቸው። አባም በትግረኛ መለሱልኝ። አዎ ትክክል ክብር ነው፣ ሆኖም ግን ከባድ ሸክም ጭምር ነው አሉ። የታቦቷ ጠባቂ ሆኖ መመረጥ ያለው ክብር ቢገባኝም ከአእምሮ በላይ የሆነ ጫና ታሰበኝ። እኒህ አረጋዊ አባት ከቤተሰቦቻቸው ብቻም ሳይሆን ከመላው ዓለም በመነጠል ቀሪ ዘመናቸውን በጠባቧ ቤተ መቅደስ የሚያሳልፉ ሰው ናቸው። ከዚህ በፊት አንድ መነኩሴ ለታቦቷ ጠባቂነት መመረጡ ሲነገረው ወደ ተራሮች መሸሹን አንብቤያለሁ። መነኩሴውም በጉልበት ከተያዙ በኋላ የፈጣሪ ግዴታ መቀበሉና በጠባቂነታቸው ማለፋቸውን ሰምቻለሁ። በመጨረሻም ጠየቅኳቸው፣ የተከበሩ የታቦቷ ጠባቂ ሆይ፣ ትክክለኛዋን የቃል ኪዳን ታቦት ነው እርስዎ የሚጠብቁት? በማለት እርሳቸው መልሳቸው አዎ ነበር ያሉኝ። ታቦቷ እኛ ዘንድ አለች፣ ምን እንደምትመስል ሊነግሩኝ ይችላሉ ብዬ ጠየቅኳቸው። የእርሳቸውን መልስ በመጽሐፍ ቅዱስ የተጠቀሰችው ናት የሚል አጭር መልስ ነበረ። ንጉሥ ሶሎሞን ቤተ መቅደስ ገንብቶ ያስቀመጣት በኋላም ወደ ኢትዮጵያ የመጣችው በማለት መለሱም። የታቦቷን ስፋትና ውርድ፣ የኪሩቤል አቀማመጥና አጠቃላይ ቅርጿን እንዲነግሩኝ ስል ነበር አባን የጠየኳቸው። እጃቸውን አንስተው አስቆሙኝ። ወዲያውም ተሰናብተውኝ የቤተ መቅደሱን ደረጃዎች መውጣት ሲጀምሩ ከጀርባቸው ፈዝዤ መመልከት ጀመርኩ። መልስ የሌለው ጥያቄ ጠይቄያለሁ። ዓለም የሚፈልገውንና የሚያስሰውን ለመፈለግና ለማወቅ ተነስቻለሁ። በአባቶች ረዳትነት አገኛለሁ ብዬ ያሰብኩት ነገር ሁሉ ተስፋ ወደ ማስቆረጥ ወስዶኛል። ከዋናው ቤተክርስቲያን አጥር አቅራቢያ ወደሚገኘው አንድ አዛውንት ዘንድ ጠቁመውኝ ነበር። እድሜያቸው 100 የሚደርስ አዛውንት ናቸው። የወይራ ዛፍ ስር ተቀምጠው የግዕዝ መጽሐፍ ቅዱስን የሚያነባሉ። ሰላምታም ሰጥቼ ጊዜ ሳላባክን ጠየቅኳቸው። ታቦቷን አይተዋት ያውቃሉ የሚል ነበር ጥያቄ። አዎ፣ በዘመኔ ሁለት ጊዜ አይቻታለሁ ነበር መልሳቸው። ሁለቴም በጣም ላጭር ደቂቃ ያክላሉ። ቅርጿ ምን ይመስላል የሚል ጥያቄ ጠየቅኳቸው። የአዛውንቱ አይኖቹ አፍጥጠው አዩኝ። ከዚያም በትግርኛ መለሱልኝ። የእንጨት ሳጥን ትመስላለች አሉ። መክደኛዋ ላይ ክንፍ ያላቸው መላእክት አሉ በማለት ተናገሩ። እና ደግሞ በጣም አስፈርታኝ ነበር በማለት ትኩረቴን የወሰዱት። ምኗ ነው ያስፈራዎት በማለት ደግሜ ጠየቅኳቸው። ምክንያቱም ታቦቷ ትንቀሳቀስ ነበርና ነበር መልሳቸው። ምን ማለት ነው መንቀሳቀስ በማለት ጠየቅኳቸው። አዛውንቱ ትንቀሳቀሳለች ነዋ በማለት መለሱልኝ። እንዲያብራሩልኝ ደጋግሜ ብጠይቃቸውም የሰጡኝ ምላሽ ትንቀሳቀሳለች የሚል ብቻ ሆነብኝ። እኒህ አረጋዊ አባት ቀጠሉ። ሁለቴ ስገባም አይኔ ታቦቷ ላይ እንዳረፈ በፍርሃት ራድኩኝ። እዚያው መቅደስ ውስጥ ሳለሁ ሁለት የድንጋይ ጽላቶች በተለያዩ ምሰሶዎች ላይ ሆነው አየሁ በማለት ተናገሩ። የጽላቶቹ ውፍረት 2 ኢንች ሲሆን በማለት አዛውንቱ ርዝመታቸውን ከጣታቸው ጫፍ እስከ ክንዳቸው መሆኑን በምልክት ነገሩን። የሁለቱ ቀለም ፈዘዝ ያለ ቡናማ ነው። የሙሴ ብዬ ልቀጥል ስል አዎ በማለት አቋረጡኝ። የሙሴ ጽላቶች ናቸው። የመንበረ ታቦቷን ቅርጽና መጠን ጠየቅኳቸው። ርዝመቷ 3 ጫማ ከግማሽ፣ ቁመቷ 2 ጫማ ተኩል፣ ስፋቷ 2 ጫማ ተኩል ሲሆን መክደኛው ላይ ትይዩ ሆነው የቆሙ ሁለት ክንፎች ኪሩቤሎች ሲኖሩ በመካከላቸው ወርቃማ lead እርሳስ ይታያል አሉ። እኒህ ታላቅ አዛውንት የነገሩኝ መጠኑ ከመጽሐፍ ቅዱስ ገለጻ ጋር እጅግ ተመሳሳይ መሆኑ ነው። በመቀጠልም ጠየቅኳቸው። የመንበረ ታቦቷን ሳጥን ቀለም ሊነግሩኝ ይችላሉ ስል ጠየቅኳቸው። ወደ እጅ ጣት እየጠቆሙ ከውስጥና ከውጭ እንደ ቀለበት ባለ ወርቅ ተለብጧል አሉኝ። የአዛውንቱ ገለጻ ሙሉ በሙሉ ከዋናው የቃል ኪዳን ታቦት ጋር ተመሳሳይ መሆኑ እጅግ ያስደንቃል። እኔም ጥያቄውን ቀጠልኩ። ትክክለኛዋ የሙሴ ታቦት መሆኗን ያምናሉ ስል ጠየቅኳቸው። የፈዘዙ አይኖቻቸው ቦግ ሲሉ ደነገጥኩ። በጥያቄ መናደዳቸው ተሰማኝ። አዎ፣ ትክክለኛዋ ታቦት እንደሆነች አውቃለሁ አሉኝ። እንዴት ያውቃሉ ብዬ ደግሜ ጠየቁ። ከእግዚአብሔር ታቦት ፊት የቆመ ሰው ይታወቀዋል በማለት ነገሩኝ። አዛውንቱ ብዙ መረጃ እንዲሰጡኝ በወተውታቸውም በመጨረሻው በጥያቄ ደስተኛ ስላልነበሩ ሊመልሱልኝ አልፈለጉም። የታቦቷን ምስጢር የመጠበቅ ኃላፊነት እንዳለባቸውና ከኔ ጋር በመነጋገራቸው ብቻ ያንን ቃል ኪዳን እንደተላለፉ ተሰማኝና አመስግኜ ወዲያው እጅ ነስቼ ወጣሁ። ከበርካታ ድካምና ችግር እንዲሁም ውጣ ውረድ በኋላ አንድ ታላቅ አባት አገኘው። እኒህ አባት አባ ኃይለ ሥላሴ ይባላሉ። ከብዙ ጥያቄዎች በኋላ፣ ከብዙ መልእክቶችና ሚስጥራዊ ንግግሮች በኋላ ወደ ጆሮዬ ጠጋሉና አየኋት አየኋት፣ ታቦቷን አይቻታለሁ የሚል አስደናቂና የማይታመን ነገር ነገሩኝ። ሊቀ ካህኑ ምን እንደተመለከቱ ማረጋገጥ አልችልም። ዋናው ታቦቱም ሆነ ተመሳሳይ የሆነችው ተመልክተው ይሆናል። ያም ሆነ ይህ ግን አዛውንቱ አባ ኃይለ ሥላሴ ታቦተ ጽዮንን የተመለከቱ የዓይን ምስክር መሆናቸውን እጅግ እጅግ በሚያስደንቅ ቃላት ነገሩኝ። ምን ትመስል ነበር የሚል ጥያቄ ጠየኳቸው። አባ ኃይለ ሥላሴ እንዲነግሩኝ የምፈልገው የኪሩቤል አክናፍ ምን እንደሚመስል ነበረ። እድለኛ ሆነን ቄሱ በእርግጥም ታቦቷንና የስርየቷን መክደኛዋን አይተው ከሆነ ጥያቄ ክንፉ የዙፋኑ ምስል ቅርጽ አለው የሚል ነበረም። አረጋዊውን አባ እባክዎ ታቦቷን የስርየት መክደኛው ምን እንደሚመስል ይንገሩኝ በማለት ጠየኳቸው። የአባ ምላሽ የተለመደው ነበረ። ሁላችንም የምናውቀው መጽሐፍ ቅዱስ ላይ የተገለጸውን ደገሙልኝ።
አባ ከስርየቱ መክደኛ በላይ ያሉትን ኪሩቤል አቀማመጥ እስኪ ንገሩኝ በማለት ጠየኳቸው። አባ ኃይለ ሥላሴ በጣቶቻቸው አየር ላይ ቅርጽ እየሳሉ ነገሩኝ። መላእክቱ የሰው ፊት አላቸው፣ ከታቦቷ በላይም ተቀምጠዋል። ክንፎቻቸውስ ምን ይመስላሉ? በማለትም ጠየኳቸው። እስክሪብቶና ወረቀት እያቃበልኳቸው የታቦቷን ቅርጽ ካስቀመጡ በኋላ የኪሩቤል ምስሉን ከላይ አሳዩኝ። መልእክቱ እንደተገመተው የቆመ አይደለም። አንገታቸውን ወደ ታቦቱ ደፍተው የሚታዩ ሲሆኑ ቁመታቸው ደረት ያህል ብቻ ነበር። በመቀጠል የሳባ ቅርጽ ያለው የኪሩቤል ምስል ሳሉልን። ክንፎቹ በታቦቱ ላይ እንደ ጠረጴዛ ጨርቅ ሆነው አርፈዋል። የአባ ስዕል ከተጠቀሰው ስስ ወርቅ የተሰራው የኪሩቤል ንድፍ ጋር ተቀራራቢነት መኖሩ ያስደንቃል። አባ ኃይለ ሥላሴ ብዬ ጠየኳቸው። እርግጠኛ ኖት ክንፎቹ ይህንን ነው የሚመስሉት በማለት ጠየኳቸው። አዎ በማለት አባ ቀጥለው ምንም ሳይቅማሙ ክንፎቹ ለመቀመጫ የተዘጋጁ ወንበርን ይመስላሉ አሉ። የስርየት መክደኛው ወንበር ይመስላልና። አባ እንዴት ወደ ቅድስተ ቅዱሳኑ ሊገቡ ቻሉ? በማለት ጠየኳቸው። የአባ ድምጽ በፍርሃት እየቀነሰ በመሄድ በዝግታ ነበር የመለሱልኝ። ከታቦቷ ጠባቂ የደብረ አጣኝ ሁለት ረዳቶች ጋር በመሆን ወደ ቤተ መቅደሷ ምድር ቤት እንደገቡ ነገሩን። እጅግም ደነቀኝ። በዚያም በሺህ የሚቆጠሩ መጻሕፍት፣ መስቀሎች፣ ዘውዶች፣ ጥንታዊ ስዕሎችና አሁን በዚህ ሚዲያ የማልገልጻቸው እጅግ አስደናቂ የሆኑ ሚስጥራዊ ሁነቶች እንዳዩና እንደተመለከቱ አስረዱኝ። በርካታ የእንጨት በሮችን ካለፉ በኋላ ነበር ወደ ቤተ መቅደሷ የላይኛው ወለል በደረጃው በኩል ከሁለት ካህናት ጋር የወጡትም። የቤተ መቅደሷ የውጭ ክፍል ከደረሱም በኋላ ወደ ዋናው ቅድስተ ቅዱሳን እንዳለፉ አስረዱኝ። ጥላ በሚመስል ቦታ ጠፍጣፋ ድንጋይ ላይ የተቀመጠ ሬሳ ሳጥን የሚመስለውን ታቦት እንዳዩት ሲነግሩኝ የሰውነታቸውና የፊታቸው ቅርጽ ሲቀያየርና ሲለዋወጥ ማስተዋል ጀመርኩኝ። ታቦቷ 5 ጫማ ርዝመትና 4 ጫማ ወርድ አላት አሉኝ። ቀጠሉም። ከበላይ ደግሞ እንደ ቤት ጣሪያ ባለ ሶስት ጎን ክፈፍ እንዳላት ነገሩኝ። እንዴት ገባችሁ የሚል ጥያቄ ጠየኳቸው። እርስዎና ሁለት መነኮሳት እንዴት ጠባቂውን አልፋችሁ ገባችሁ አባ በማለት ጠየኳቸው ደግሜ። ይህ ጥያቄ አስደንጋጭ መሆን ነበረበት። ምክንያቱም ከሰለሞን ዘመን ጀምሮ እንደ አባ ኃይለ ሥላሴ ሁሉ ማንም ካህን ወደ ታቦቷ ማደሪያ መቅደስ መግባት አይችልምና። አባ ግን ብዙ ሳይፈሩ እያንዳንዱን አገባብ በዝርዝር መለሱልኝ። እናንተ ስትገቡ የታቦቷ ጠባቂ መነኩሴ የት ነበር በማለት ደግሜ ጠየኳቸው። አባም አንገታቸውን ዝቅ አድርገው የሚቀጥለው ክፍል ውስጥ ቆሞ ነበር ሲሉ መለሱልኝ። የሚቀጥለው ክፍል ማለት ለመሆኑ እናንተ እንድትገቡ ይፈቀድላችኋል ማለት ነው ብዬ ጠየኳቸው። በአግራሞት ስጠይቃቸው እንዲህ የሚል ምላሽ ሰጡኝ። አዎን፣ የደብሯ ሙዚየም ኃላፊ በመሆን የመንግስት አደራ ስላለብኝ መግባት ይፈቀድልኛል ነበር መልሳቸው። ወደ ውስጥ ከገባችሁ በኋላ ምን አደረጋችሁ በማለት ጥያቄ አስቀጠልኩም። ክፍሉ እጅግ ጨለማ ነበረ። እኔና አንዱ መነኩሴ የታቦቷን መቀመጫ የጣሪያ ክዳኑን ወደ ጎን ከፈት ነው ይላሉ። የድንጋይ መዝጊያ በጣም ከባድ እንደነበረ ገለጹ። ከውስጡ የብር ሳጥን አለ አሉ። የብሩ ሳጥን የታቦቷ መጠበቂያ አጥር ነው በማለት አስደናቂ ነገር ነገሩኝ። አባ ኃይሌ ድምጻቸውን ዝቅ አድርገው ቀጠሉ። አንዱ መነኩሴ የታቦቷን በር ሲከፍተው እንደ ወርቅ የሚያበራ ብርሃን ከውስጧ ወጣ። በፍርሃት አንገታቸውን አወዛውዘው እንደ ህልም ነበር የማስታውሰው፣ በእርግጥም ህልም ይመስል ነበር በማለት አንገታቸውን አቀረቀሩ። ላፍታ ኃይል በዝምታም ከቆዩ በኋላ ከዚያ ቀጠሉና መቼ እንደወደቅንም አላስታውስም። አይኔን ስገልጠው ወለል ላይ ነበርን። መላወስ፣ መነሳት፣ መተንፈስ እንኳን አቅቶን ነበር ይላሉ። ምን ያህል ወለል ላይ እንደቆየንም አላወቅኩም። ከወደቅንበት አንስተውም አወጡን፣ ከወደቅንበትም አነሱን በማለት አባ አይኖቻቸውን አጥብበው ከዚያም በኋላ ብዙ መከራና አይተውት የማያውቀው ችግር እንደደረሱባቸው በሐዘንና በጭንቀት ሆነው ተናገሩ።
አባ ኃይለ ሥላሴም ቀጠሉ። በዚህ ሚዲያ የማልገልጸው ብዙ ነገርም ተናግረዋል። ከባድ ገጠመኝ ነበረ። ከዚያ በኋላ አይኔ ተጎድቷል፣ ማየትም እያቃተኝ ነው። እጅግ አስደናቂና ከባድ የሆነ አይተነውም ሰምተነውም የማናውቅ መግነጢሳዊ ኃይል ነበር የተፈጠረው አሉ። ሌላው መነኩሴስ በማለት ጠየኳቸው። አባ በረጅሙ ተንፍሰው ከ3 ሳምንታት በፊት አረፉ፣ ሞቱ አሉኝ። በዕለቱ ታቦቷን ሲመለከቱና የታቦቷን ማደሪያ በከፈቱ ጊዜ ቅድስተ ቅዱሳን ውስጥ የደረሰባቸው ጉዳት ለከፍተኛ ቁስለት ዳርጓቸው በመጨረሻም እንደሞቱ ተናገሩ። ከፈለጋችሁ ነገ መቃብሩን ላሳያችሁ እችላለሁ በማለት ነገሩን። በማግስቱም የመነኩሴውን መቃብር አየሁት። የሟቹን ወንድም አግኝቼም ሳናግረው የአባ ኃይለ ሥላሴ ታሪክም ደገመልኝ። ሁለተኛው መነኩሴስ በማለት ጠየቅኩ። እሱም በጣም ታሟል። የቤተ ክህነት አገልግሎቱን መቀጠል ስላልቻለ ጡረታም ወጥቷል። መቆምም አይችልም፣ ሰውነቱም እየበደነ ነው በማለት ነገሩኝ። ሁለተኛው መነኩሴ አነጋግሬያቸውም ነበረ። እሳቸውም የአባ ኃይለ ሥላሴን ታሪክ ቃል በቃል ነበር የደገሙልኝ። የገጠማቸውን ነገር ሁሉ በዝርዝር አስረዱኝ። ከአባ ኃይለ ሥላሴ ጋር ተመሳሳይ የሆኑ ቃላትን ነበረ የነገሩኝ። ካናገርኳቸው ከ2 ቀናት በኋላ እጅግ በሚያሳዝን ሁኔታም አርፈዋል። በመቀጠል ስለ አይኖቻቸው ጠየኳቸው። እንዴት ሊጎዱ እንደቻሉ እስኪ ንገሩኝ አልኳቸው። አባ ኃይሌ አይኖቻቸውን አሻሽተው ጎንበስ በማለት መዳፋቸውን እያዩ ነበር መልስ የሰጡኝ። ታቦቷን በማየቴ ነዋ የታመምኩት። ወለሉ ላይ ወድቄ ስነቃ አይኔ ታሟል። እዚያም ቀን ጀምሮ ህመሙ ያሰቃየኛል በማለት እንደገና ቀረቀሩ። ይህ ሁሉ ታምር የሚከሰተው በእኛዋ ኢትዮጵያ ውስጥ ነው። እጅግ ታምራትና ድንቅ ነገሮች ይከሰታሉ። ምናልባት እኛ ላይ ላዩን እንኖር ይሆናል። ምናልባት እኛ የላይ የላዩን እናስብ ይሆናል። ምናልባት እኛ ከላይ ከላይ እንጓዝ ይሆናል። በኢትዮጵያ ውስጥ የሚፈጠሩ፣ የሚከሰቱ፣ የሚሆኑ ነገሮች ግን እጅግ የሚያስደንቁ ነገር ናቸው። እኔ በዓይኔ የተመለከትኳቸው፣ በጆሮዬ የሰማኋቸው ለማመን የሚያዳግቱ እጅግ አስደናቂ ነገሮች ናቸው። ከዚህ ሁሉ በኋላ አንድ መደምደሚያ ላጋራችሁ ፈለኩ። በእርግጥ ይህንንና እጅግ በርካታ አስደናቂ ነገሮችን ለመናገርና ለመተንተን አእምሮዬና ልቤ ይጣሉብኛል። ነገር ግን ይህን ጥቆማ የምሰጣችሁ እናንተ በያላችሁበት የራሶቻችሁን ምርምርና የራሶቻችሁን እውቀት ትሸምቱ ዘንድ ነው። እኔም ለዘመናት ስታመምበት የነበረ፣ እጅግ ስፈልገውና ላውቀው አጥብቄ ስሻው የነበረ ጉዳይ ስለነበረ ነው። ለዘመናት ሲታመንበት ከነበረው ከነገሩኝ አስጨናቂ እውነት ባሻገር ማረጋገጫ አስፈልጎኛል። አንድ አረጋዊ አባት ናቸው። ወደ አንድ ታላቅ ቦታ ተጉዣለሁ። ለዚህም ማረጋገጫ ይሆን ዘንድ ምን ያሳዩኛል በማለት ጠየቅኳቸው። በቆዳ የተለጎመና ጠርዙ በብረት የተያያዘ ዳጎስ ያለ እጅግ ጥንታዊ ብራና መጡና ፈገግ እያሉ ገለጡልኝ። ስገልጠው ንጹህ ያልተጻፈበት ብራና ነበር። ስለዚህ ጉዳይ በሰፊው የምጽፍላችሁ ይሆናል። ይህ ጥንታዊ ብራና ግን ባዶም አልነበረም። Steganography ክታበ መሰወር፣ ሚስጥራዊ መረጃዎች ወይም ጽሁፎች መሸሸግ መሰወር የሚያስችል ጥበብ ነው። በዚህ ጥበብ የተሰወረ ንጹህ ወረቀት ነበረ። በተለያዩ የእጽዋት ቅመሞች የተፈታው ይህ ሚስጥር ብዙ ነገሮችን ይዟል። በመሃል ብዙ ሀተታውን ልለፈውና ኢሳይያስ 18ንና ትንቢተ ሶፎንያስን ምዕራፍ 3ን ተመልከቱልኝ። ተመሳሳይ የምጽአት ትንቢትንም ይዘዋል። ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበታተኑ ሴቶች ልጆች ቁርባንን ያመጡልኛል ነበር ሐሳቡ። የብራናውን ድንቅ ሚስጥራዊ ሀተታ ላሳያችሁ ነው። በኢሳይያስ ምዕራፍ 18 እና በሶፎንያስ 3 የተጠቀሰው እጅ መንሻ የሚባል ቃል በዋነኝነት የዕብራይስጥ መጽሐፍ ቅዱስ ያባል ይለዋል። ያባልና ቦ የሚለው ቃላት እጅ መንሻ ማቅረብ የሚል ተቀራራቢ ፍች ቢኖራቸውም ቅሉ ያባል ለንጉስ የሚቀርብ እጅ መንሻ የሚል ትርጉም አለው። ይህ በምጽአት ጊዜ ከኢትዮጵያ ወንዞች ማዶ የሚመጣው እጅ መንሻ በንጉሳዊ ስነ ስርዓት በኢየሩሳሌም የሚቀርብ መሆኑ ነው። በኢሳይያስና ሶፎንያስ እንደተጻፈው ክርስቶስ በክብር ከተመለሰ በኋላ ኢትዮጵያን እጅ መንሻ ያቀርቡለታል እንደማለት ነው። እጅ መንሻውም በእግዚአብሔር ስም ማደሪያ በቅድስተ ቅዱሳን ይቀመጣል እንደማለት ነው። ሌላ አይነት ስጦታ ቢሆን ኑሮ በውጭ ቤተ መቅደስ ይቀመጥ ነበረ። በቅድስተ ቅዱሳን የሚቀመጠው ይህ እጅ መንሻ የቃል ኪዳኑ ታቦት እንጂ ሌላ ምን ሊሆን ይችላል? ውድ አድማጭና ተከታታዮቻችን፣ ለዛሬ ሐሳቤን በዚህ ልቋጨው። እናንተ ማስፋት፣ መመራመር፣ ማጥናት ከፈለጋችሁ በውስጥ መስመር ማውራት ትችላላችሁ፣ ወይም በሐሳብ መስጫው ሳጥን እንዲጻፍላችሁ፣ እንዲነገራችሁና እንዲተረክላችሁ የምትፈልጉትን ማቅረብ ትችላላችሁ። በሌላ ሐሳብ በሌላ ፕሮግራም እስክንገናኝ ሰላም ለሁላችን ይሁን እያልኩኝ ወደ ማጠናቀቁ እጓዛለሁ። Like፣ subscribe እንዳይረሳ። ሰላም ሁኑልኝ።